ሜሪ እንግዲህ ያው በትናንትናው ዕለት ሁሉንም ሰው ይቅርታ ጠይቃለች፣ አይታችኋል፣ አይተናል። እንግዲህ ይቅርታ የጠየቀችበት ምክንያት ብዬ የማስበው ያው ሁሉም ሰው ተቃራኒዋ ስለሆነ፣ ሁሉም ጣት ስለጠቆሙባት እና በብዙዎች ዘንዳ ያው ስለተጠላች ይመስለኛል እንጂ እውነት የአብርሽና የሩታ መለያየት እንትን ተሰምታት ነው ብዬ አላስብም። ምክንያቱም እንዲለያዩም የፈለገችው ራሷ ነበረች። እየተከታተለች ፎቶ እያነሳች በህይወጣ በይሄ ገባ እያለች አላስቆም አላስቀምጥ ብላ እንግዲህ ያው በቪዲዮ እንዳሳየችን እነሱም እንዳሳዩን ማለት ነው። ያንን ሁሉ አድርጋ ነው እንዲለያዩ ያደረገቻቸው። አሁን ላይ ግን ልብ ገዝታ ደግሞ እውነት ቁም ነገር ከሆነ የምታወራው ነገር ይቅርታ እየጠየቀች ነው። እነሱም ደግሞ ይቅርታዋን ተቀብለዋል። አብርሽም ደግሞ ያው ደስ እያለው ነው ይቅርታዋን የተቀበለው። በጣም የዋህነቱ ደግሞ በጣም ይገርመኛል ከሁሉም ከሁሉም ማለት ነው። እና ይቅርታ በማለቷ ደስ ብሎናል። ደግሞ ያው እሷ እንዳበላሽ ሰው ለማስተካከል ቃል ስለገባች እና እነሱን ይዛ ስለሄደች ከምንም በላይ ደስ ይላል። ዞሮ አብርሽ ዳኒም ደግሞ በዚህ ሀሳብ እና ደግሞ የእሱን ጥሩነት ጀግንነት ማለት እንትን ይሄ መልካም ልጅ ነው ምናምን ብላ ራሱ ስለ እሱም አንዳንድ ነገር ቀበጣጥራለች። እኛም ስናውቀው እንደዛ ነበረ። እንግዲህ የዳኒም ጸባይ የተነሳው ይሄ ድራማ ከተነሳ በኋላ ነው። ዞሮ ምዕራፍ 2 በዚህ መልኩ ከተጠናቀቀ መልካም ነው። ምዕራፍ 3 ደግሞ እንደሚቀጥል ተስፋ አለን፣ እናያለን አብረን። ሰላም ሰላም ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ እንደተለመደው አስተያየት ለመስጠት ብቅ ብያለሁኝ ማለት ነው። እንግዲህ በትናንትናው ቪዲዮ ላይ ሁላችንም ተደስተናል፣ በጣም ደስ ብሎናል። እንግዲህ ምክንያቱም ሜሪ ለሶስተኛ ጊዜ ነው እንግዲህ አብርሽን ይቅርታ ስጠይቅ። ታሁን በፊት በራሷ ቻናል ላይ እሱን ሳታገኘው በጣም ይቅርታ ጠይቃለች። እኛንም ተመልካችንም በጣም ነው ይቅርታ የጠየቀችው። እንግዲህ እስካሁን ድረስ ይህ ሁሉ ድራማ ሲሰራብን ከአሁን በፊትም ድራማ ሰርተውብናል። ያንን ከጨረሱ በኋላ እንግዲህ ተመልካችን ያው ቢያንስ ድራማ መሆኑንም ባይናገሩም እስካሁን ድረስ ላስጨነቅናችሁ በሙሉ ሁላችሁንም ይቅርታ እንጠይቃለን ብለው ራሱ አንድ ሰው የጠየቀ የለም። በአሁኑ እንግዲህ ሜሪ ለሁለተኛ ጊዜ ተመልካችን ይቅርታ ጠይቃለች። ይህን ይቅርታ የጠየቀችበት ምክንያት እንግዲህ በብዙዎች ዘንዳ በጣም እንደተጠላች ታውቃለች። እስከ ማስፈራሪያ እስከ መላክ፣ ዛቻ እስከ ማድረስ እና በመንገድ ላይ አላሳልፍም እስከ ማለት ድረስ ስለደረሰች ነው እንግዲህ ተመልካችንም ይቅርታ ጠይቃ አብርሽንም ይቅርታ ጠይቃ እንግዲህ ያው አብርሽና ሩታን ለማስማማት ወስናለች ማለት ነው። እንግዲህ ያው ይቅርታ ማለት አብርሽ የሰራው ነገር ስህተቱ እንዳለ ሆኖ እኔ በዛን ሰዓት ተጸጽቶ እህቴን ይቅርታ ይጠይቃታል በማለት ነበር ይሄንን ሁሉ ያደረግኩት። እሱ ግን እሷን ለማናደድ ብሎ ሌላ መንገድ ውስጥ ገባ። እሷ ደግሞ በጣም ተወደዋለች። እሱ ደግሞ በጣም የሚወደድ ልጅ ነው። በጣም መልካም ልጅ ነው። እኔ ያንን ሁሉ ሳደርገው አንድ ቀን እጁን አንስቶብኝ አያውቅም እና አብርሽ መፈቀር ያንሰዋል ብላለች ማለት ነው። እንግዲህ አብርሽ ያው እንደዚህ ስትለው ሩታን ታገናኘኛለሽ በማለት ያን የሆኑ በቃ ስሟን ሲያነሳ በዛ ፈገግ ብሏል ማለት ነው። ግን ይሄንን ሲላት እሷን በደስታ ነበር የተቀበለችው። ግን በመሀል ላይ ደግሞ ጽጉሻ ማለት ጽጌን እንግዲህ ይችልን እኛ ብቻችን እንድናወራ ፈልጋለሁ ስትላት ጽጌ ምንም ሊገባት አልቻለም። ምክንያቱም ጉዳዩ ላይ እሷም ነበረችበት። ያልሄደችበት ምክንያት ጉዳዩ እሷ ላይ እሷም ስለነበረችበት ጭራሽ የችግሩ መንስኤም እሷም ስለሆነች ይመስለኛል። እና ቢያንስ ሂጂልን ዞር በይልን እኛ እናውራ ሲሏት ያኔ ሊገባት ይገባ ነበር። ሁለት ሶስት የደጋግማ ነገራት ነው እና እንደውም አብርሽ በሹክሹክታ ነግሯት ነው እንግዲህ ከሷ ካጠገባቸው እንድትርቅ የቻለችው። ግን ጽጌ ደግሞ የአብርሽና የሩታ መታረቅ ሊያስደስትሽ ይገባል እንጂ ከነሱ በላይ አንቺ አኮራፊ፣ አንቺ ተቆጪ መሆን የለብሽም ብዬ ነው የማስበው። እና እንግዲህ የአብርሽና የሩታ መታረቅ የሁላችንም ደስታ ነው። ሆኖም ግን አብርሽም ከሷ ከፍቅር ጋር የሰራው እንግዲህ ያው ሁላችንም እናውቃለን። ፍቅርም ስራ ስለሆነ ነው። እሱም ደግሞ ያው በተመልካች ተቀባይነት ስላገኘ በጣም እይታውም እየጨመረለት ስለሆነ በዛ በዛ ያው ለምን ሚዲያውን የኔን ብቻ የኔን ቪዲዮ ብቻ ለምን አላጠለቀልቀውም ብሎ ይመስለኛል። እና ይሄንን ሁሉ ቪዲዮ ለመስራት የተገደደው እንጂ ሩታን ብቻ ለማስቀናት ብቻ አይመስለኝም። ለራሱም ጥቅም ሲል ነው ይሄን ያደረገው ማለት ነው። እና ደግሞ ያው እንትና ሜሪ እንግዲህ ይህን ሁሉ ጥፋትሽ ገብቶሽ እውነት ተጸጽተሽበት ይሄን ነገር ይቅርታ ስለጠየቅሽ ከኛም በላይ ደግሞ አብርሽን እንደዚህ ከሆነሽ ይቅርታ ስለጠየቅሽው በጣም ደስ ብሎኛል።
እና ደግሞ ጽጌም ደግሞ ይቅርታሽን በመቀበሏ ደስ ብሎኛል። በስተመጨረሻ ግን ጽጌም ተቀብላታለች፣ ፊቷ ተፈቷል። ያኔ ብዙ ጊዜ ብትኮሳተርም ማለት ነው። እና አብርሽ ደግሞ በጣም ብዙ ሰዎች ወይንም ደግሞ በብዙ ካሜራ ውስጥ ገብቷል። ያኔ ብዙ ሰዎችም ጠይቀውታል፣ ታረቁ ታረቁ እያሏቸው ነበረ። እስካሁን ግን ትንጣ ቤቷ ትንጣ ቤቷ ነበር ያለው። አሁን ግን በአካል ሄዶ ለማነጋገር እንትን ብሏል ማለት ነው፣ ዝግጁ ሆኗል። ሩታም ደግሞ ያው ማርክ ባገኘበት ሰዓት ላይ እኔ ይሄን ርዕስ ዘግቼዋለሁ፣ አንተ ስለናፈቅከኝ ብቻ ነው እንጂ ስለዚህ ጉዳይ እንዳወራ አይደለም የመጣሁት ብላ ምንም ሀሳቡን ሳትቀበለው ነው እንግዲህ ቪዲዮ አልቆ ሄደች። ምንም ፍሬ ያለው ነገር ሲያወሩ እና ማርክ ደግሞ እንግዲህ እንዳየሁት ከሆነ በጣም ተጨናንቆ ነበረ። ቢያንስ ደፍሮ እንኳ ጉዳዩን ለመናገር ሳይሆን ለእናንተ ፍቅር ብዙዎችን መስዋዕት ከፍለናል፣ ቢያንስ ለእኛ ስትሉ መታረቅ አለባችሁ እያለ ስለምናት ነበረ። እሷ ግን በፍጹም አልቀበልም፣ አልታረቅም፣ ተንግዲህ ወዲያ እንትን ብያለሁ፣ ወስኛለሁ፣ እንደዚህ ተንግዲህ ሩታ እንደዚህ ነው የምትሆነው እያለች ነበረ። ግን እነሱ መታረቅ ያለባቸው ለራሳቸው ሲሉ ነው እንጂ ለእኛ ለተመልካች ወይንም ደግሞ ለእናንተ አጠገባቸው ላላችሁ ሰዎች ብሎ አይደለም የሚታረቁት። እንግዲህ ይህን ሁሉ የፍቅር መስዋዕት እንደከፈሉ ተገባቸው። እውነት በውስጣቸው ፍቅር ካለ ማንም ባይጠይቃቸው፣ ባያሸማግላቸው፣ ባያስታርቃቸውም በራሳቸው ዞሮ ይታረቃሉ ብዬ አስባለሁ። ምክንያቱም ፍቅር ኃያል ነው ማለት ፍቅር የማያሸንፈው ነገር የለም። እንኳን አብርሽንና ሩታን ቀርቶ እንግዲህ ማለት ብዙ የምናውቀው ነገር ታሪክ አለ ማለት ነው። በፍቅር ምክንያት በጣም ጠላትና ጠላት አባቱን የገደለበትን ሰው ራሱ ይቅር ይላል ማለት ነው። እነዚህ ምንም ፍሬ በሌለው ነገር ነው የተጣሉት ብዬ ነው የማስበው። ግን እንትና ደግሞ ሜሪ ራሳቸው አለያይታቸው ነገሩን እሱ አማስላ አማስላ እንግዲህ እንዲለያዩ በፈለገ ሰዓት ተለያዩላት፣ እንዲታረቁ በፈለገ ሰዓት ግን ሊታረቁ አልቻሉም። ግን ይህን ደግሞ እሷ እንዳበላሸችው እሷ ማስተካከል አለባት። ዛሬ ደግሞ እንግዲህ በአዲስ ቪዲዮ እንደሚመጡ ተስፋ አለን። እንግዲህ እንደሚታረቁ በሙሉ ተስፋ ሙሉ እምነት አለኝ። በዛ ላይ ዳኒም ደግሞ ያው እንትናቸው ውስጥ ገብቶ እንደሚታረቅ ተስፋ አድርጋለሁ። ምክንያቱም እሱም አንዱ አማሳይ ነው ማለት ነው ዳኒ። እና ምዕራፍ 2 በደንብ ያለቀ ይመስለኛል። ወደፊት ደግሞ እንግዲህ ምዕራፍ 3 እንደሚጀምሩና እንደገና እንደሚያብካኩት ተስፋ አለኝ። አሁን እንግዲህ የአብርሽና የሩታ ሰርግ ደርሶ ነው መሰለኝ እርቆ የወረደው እንጂ መቼም በደህናቸው ድራማውን አልቋጩትም። እኔ ብዙ የሚቦካ ነገር ነበረው። ግን ያው ይሄንን ሲያቡካኩት ቶሎ የታረቁት እንግዲህ አብርሽና ሩታ እንዲሰረጉ ነው። በዚህ መሀል ግን ፍቅርን አገለውላት። ያው ፍቅርም እንግዲህ ለስራ ስለሆነ የገባችው ምንም አይጨንቃትም አይጠባትም። እሷም እሱም እሷም ተጠቃቅመዋል። እና እንግዲህ ያው በትናንትና ቪዲዮ ላይ ሁላችንም በአብርሽ በሜሪ ሁላችንም ተደስተናል። ግን በማርክ ጋር ደግሞ ሩታ ያው ከአሁን በፊት ብዙ ሰው እየመጣ ታረቁ ታረቁ እያለ ሲለምኗቸው ነበረ። እንግዲህ እሷ ደግሞ ያው ጭራሽ እንግዲህ አልታረቅም ብላ ዘግተዋለች ፋይሉን። እርግጠኛ ነኝ እንግዲህ ዛሬ ያው ሁሉ ነገር ተስተካክሎ ታርቀው እንደሚመጡ በሙሉ ተስፋ ነው የምንጠብቃቸው ሁላችን። ምክንያቱም የእነሱ ደስታ ደስታችን ነው። እስካሁንም ድረስ እንደዚህ ሲያለፉን ምናምን የከረሙት መታረቃቸው ላይቀር ያው እንትን እንበል ብለው ነው እንስራ ብለው ነው እንጂ መቼም ይህ ምክንያት ሆኖ የሚለያዩ አይመስለኝም። ግን ሜሪ ለሰራችው በሙሉ ያው ግፍ አለባት ብዬ ነበር። ግን አሁን በይቅርታ ስለጀመረችው ምንም አይነት ነገር ይደርስባታል ብዬ አላስብም። እንግዲህ ማለት በጣም ነው ደስ ያለኝ፣ ቃላት አጥሮኛል። ማለት የእሷ ሰላም ማውረድ ማለት ቢያንስ ነገሩን ካመሰቃቀለችው ጋር በመጀመሪያ ደስ ብሎኛል። እነሱን በመከታተል ነበር መጀመሪያ ችግሩን የጀመረችው አብርሽና እንትናን አብርሽንና ጽጌን በመከታተል እንግዲህ ትዳራቸው እንዲፈርስ ያልሆነ ያልሆነ ነገር ፈጥራ ጭንቅላቷ የሚያስበው ነገር ተከትላ ሩታን ቤት ለቀሽ ውጪ ብላ ደርሳ አሁን ላይ ደግሞ እንግዲህ ያው ያለሱ መኖር እንደማትችል ሲገባት ጊዜ ያው እግሩ ላይ ወድቃ እንግዲህ ሰው ይቅርታ ጠይቃለች። አብርሽም ደግሞ የዋህ ነው፣ ሚስኪን ነው፣ ይቅርታውን ተቀብሏታል። እንግዲህ ያው አብርሽም ሰሞኑን ነበር ጸባዩ የተቀያየረው፣ በጣም እየተመነጫጨረ ነበረ። እንግዲህ በእንትና ላይ በፎፉ ላይ ያደረገውን ነገር አይተናል ከትላንት ወዲያ እንደዛ። ዛሬ ደግሞ እንግዲህ አንገቱን ደፍቶ ያው እንደተለመደው ማጅራቱን ያዝ አድርጎ አንገቱን ደፍቶ የሜሪን ይቅርታ ተቀብሏል። ደግሞ ነገ ደግሞ ወይ ዛሬ ያው ከሩታ ጋር አብራችሁ ሆናችሁ ችግራችሁ ተፈቶ በፍቅር እንደምትመጡ ተስፋ እናደርጋለን። ይህ ደግሞ እናንተ መቼም እንደማትለያዩ ማለት ብዙ ምስክር አለም። እንግዲህ በልባችሁ ፍቅር ካላለቀ ተንደገና ፍቅራችሁ ታድሶ ያው ልጅ ወልዳችሁ ስማችሁና ይህ ብጥብጥ ቀርቶ ማለት እንግዲህ ወደ ደግሞ የተረጋጋ ህይወት እንደምታሳልፉ በሙሉ ተስፋ እንጠብቃለን። እንግዲህ ይሄን ካልኩ ይበቃል። እንግዲህ መልካሙን ሁሉ ተመኘሁላቸው። አብርሽን ጽጌና ዳኒም ከአብርሽ ጋርም ሁሉም ተስማምተው በአዲስ ቪዲዮ እንደሚመጡ ተስፋ አድርጋለሁ። ለማንኛውም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ የቆያችሁ ከልብ ያመሰግናለሁ። ሰላማችሁ ብዝት ይበልልኝ። ቻው።